ድሬቲዩብ ሚዲያ በጳጉሜን 1 በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የወጣቶች ተዘዋዋሪ ብድር ፈንድ 82% በጥቅም ላይ ዋለ። የገንዘብና ኢኮኖሚ ትብብር ሚኒስቴር በትናንትናው ዕለት በሰጠው ጋዜጣዊ መግለጫ መንግስት ከበጀተው 10 ቢሊዮን ብር ውስጥ 8.2 ቢሊዮን ብር ተሰራጭቶ 1.8 ቢሊዮን ብር እንደቀረ ያረጋገጠ መሆኑን ገልጿል። ገንዘቡ ከተሰራጨ በኋላ ለተፈለገው ዓላማ መዋሉን እንዴት ማወቅ ይቻላል? ውጤታማነቱንስ እንዴት ይገመገማል? በሚል ከጋዜጠኞች ለቀረበው ጥያቄ ምላሽ የሰጡት የሚኒስትሩ የሕዝብ ግንኙነት ዳይሬክተር አቶ ሀጂ ኢብሳ ከቀበሌ እስከ ፌዴራል ሂደቱን ጠብቆ በሚላከው ሪፖርት መሰረት ለታለመለት ዓላማ ስለመዋሉና ውጤት ስለማምጣቱ እንደሚገመገም ተናግረዋል። በአንዳንድ አካባቢዎች ገንዘብ የወሰዱ ወጣቶች ለተፈለገው ዓላማ ሳያውሉ የሚያጠፉ፣ ስራ አጥ ወጣቶች እያሉ ስራ ያላቸው የሚሳተፉበት ሁኔታ እንደሚታይ ጥያቄ ቀርቦላቸው ከወጣቶችና ስፖርት ሚኒስቴርና ከክልል እስከ ቀበሌ ያሉ የመንግስት መዋቅሮች ጋር በትብብር እንደሚሰራ ገልጸዋል። በተደጋጋሚ ጊዜም ከተጠቃሚ ወጣት ስም ስህተት፣ ከተሳታፊ ቁጥርና ወጣቶች ከሚኖሩበት ቦታ እንዲሁም የወጣቶቹ የተጠቃሚነት ምስክርነት የሌለው ሪፖርት ከማቅረብ ጋር የተያያዙ አሳማኝ ያልሆኑ ችግሮች የታዩ መሆናቸውንና እንዲያስተካክሉ መደረጉንም ገልጸዋል። በአሁኑ ወቅት በአዲስ አበባና አፋር ክልል የወሰዱትን ገንዘብ ሪፖርት አቅርበው የቀራቸውን በጀት መጠየቃቸውንም የህዝብ ግንኙነት ዳይሬክተሩ ገልጸዋል። በዚህ መሰረት ክልሎቹ የተፈቀደላቸውን ገንዘብ ሐረሪ 100፣ ደቡብና ኦሮሚያ 90 እንዲሁም ቀሪዎቹ ከ40 እስከ 80% መውሰዳቸው ተገልጿል። እስካሁን በነበረው የተዘዋዋሪ ፈንድ ግምገማም 8 ቢሊዮን 171 ሚሊዮን 99521 ብር ተሰራጭቶ ለወጣቱ መድረሱ የሪፖርት ግብረ መልስ መምጣቱንና ይህም የ10 ቢሊዮኑ 81.7% አፈጻጸም መሆኑ ተገልጿል። ለወጣቶች ሰፊ የስራ ዕድል ለመፍጠር በማሰብ መንግስት በ2009 ዓ.ም አጋማሽ ላይ 10 ቢሊዮን ብር ተዘዋዋሪ ብድር ፈንድ መመደቡ ይታወሳል ሲል የዘገበው ኢዜአ ነው።